አላህ በባሪያዎቹ ላይ ያለው ሐቅ እርሱን ማምለክና በእርሱ ምንንም ነገር አለማጋራት ነው። በአላህ ምንም የማያጋራ ሆኖ የሞተ ሰው ጀነት ይገባል አሉ። የመጀመሪያው በሰው ልጅ ላይ ግዴታ የሚሆን ነገር ምንድነው የሚል ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። በዚህ አጭር ፕሮግራም ወሳኝ ወሳኝ የሆኑ ጥያቄዎች፣ በተለያየ አቅጣጫ የሚጠየቁ ጥያቄዎችን መልስ ለመስጠት ይሞከራል። የዛሬው ጥያቄያችን የመጀመሪያው በሰው ልጅ ላይ ግዴታ የሚሆን ነገር ምንድነው የሚል ነው። በጣም አስፈላጊ ጥያቄ ነው። የመጀመሪያ ግዴታዬ በእኔ ላይ ምንድነው ብሎ እያንዳንዱ ሙስሊም ማወቅ ይገባዋል። አላህ የመጀመሪያ ግዴታ ያደረገው፣ መልእክተኞችን የላከበት፣ መጽሐፎችን ያወረደው፣ ጀነትና ጀሃነም የተፈጠረችለት፣ ቅያማ ቀጠሮ የተያዘለበትና ሂሳብ የተቋቋመበት ትልቁ ዓላማ አላህ ስብሓነ ወተዓላን ማወቅና ለአላህ ስብሓነ ወተዓላ መገዛት ነው። قال الله تبارك وتعالى: وما خلقنا السماوات والأرض وما بينهما لاعبين። ሰማያትና ምድርን በመካከላቸው ያሉ ፍጥረታትንም እንዲሁ በጫወታ አልፈጠርናቸውም ይላል። የተፈጠረለት ዓላማ አለ ማለት ነው። ما خلقناهما إلا بالحق ولكن أكثرهم لا يعلمون። በሐቅ እንጂ አልፈጠርናቸውም፣ ነገር ግን ከሰዎች አብዛኛዎቹ ይሄንን አያውቁም ይላል። وخلق الله السماوات والأرض بالحق ولتجزى كل نفس بما كسبت وهم لا يظلمون። አላህ ሰማያትና ምድርን በሐቅ ፈጥሯል፣ እያንዳንዷ ነፍስም በሰራችው ትመነዳ ዘንድ ነው፣ እነርሱም አይበደሉም ይላል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጅኖችን እኔን ሊያመልኩ እንጂ ለሌላ ጉዳይ አልፈጠርኳቸውም በማለት አላህ Subhanahu Wa Ta'ala ተናግሯል። ስለዚህ የመጀመሪያ የተፈጠርንለት አላህ Subhanahu Wa Ta'alaን ማወቅ ነው። በእኛ ላይ ያለ የመጀመሪያ ሐቅም ይሄ ነው። ማ ሐቁ ላሂ ዐላ ልዒባድ ወማ ሐቁ ልዒባዲ ዐላ ላህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበል እንደጠየቁት፣ አተድሪ ታውቃለህ ለመሆኑ አሉት። አንተ ለመሆኑ ታውቃለህ ወይ አላህ በባሪያዎቹ ላይ ያለው ሐቅ ምን እንደሆነ፣ ባሪያዎች ደግሞ በአላህ ላይ ያላቸው ሐቅ ምን እንደሆነ ታውቃለህ ወይ ሲሉት፣ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ከኛ የበለጠ እነሱ ያውቃሉ እንጂ እኔማ ምን አውቃለሁ ሲላቸው፣ ሐቁ ላሂ ዐለ ልዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ አላህ በባሪያዎቹ ላይ ያለው ሐቅ እርሱን ማምለክና በእርሱ ምንንም ነገር አለማጋራት ነው። ይሄ ነው የአላህ ሐቅ አሉ። ባሪያዎቹሳ ወሐቁ ልዒባዲ ዐለ ላሂ አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በእርሱ ላይ የማያሻርክ ምንም ነገር የማያሻርክን አለመቅጣት ደግሞ ባሪያዎች ሐቅ አላቸው። አላህን እየተገዙ አላህ እነሱን ላለመቅጣት ሐቅ አላቸው። አላህን የሚያስገድድ አካል ባይኖርም እንኳ አላህ በችሮታው አለብኝ ኃላፊነት በእኔ ላይ ያላሻረኩ፣ አንድነቴን የጠበቁ፣ አምልኮዬን በአግባቡ ያደረጉ ባሪያዎችን ላለመቅጣት ያለመቀጣት ሐቅ ሰጥቻቸዋለሁኝ ይላል። ስለዚህ የመጀመሪያ ግዴታችን ምንድነው? አላህን አውቀን ለአላህ ግዴታው ማን ነው መብቱን መስጠትና አምልኮውን ማከናወን ነው ማለት ነው። في صحيح البخاري ومسلم من حديث عبد الله بن مسعود رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من مات لا يشرك بالله شيئا دخل الجنة. በአላህ ምንም የማያጋራ ሆኖ የሞተ ሰው ጀነት ይገባል አሉ። وقلت أنا من مات يشرك بالله شيئا دخل النار። እኔ ደግሞ በበኩሌ በአላህ አንድ ነገር እያሻረከ የሞተ ሰው እሳት ይገባል ብዬ መልስ ሰጠሁኝ እንትን ተናገርኩኝ ይላል አብዱላህ ብን መስዑድ ከሳቸው ንግግር ተረድቶ ማለት ነው። ስለዚህ አለማሻረክና አላህን በጌትነትና በብቸኝነቱ ማምለክ የአላህ Subhanahu Wa Ta'ala ሐቅ ነው፣ የኛም የመጀመሪያ ግዴታ ነው። አላህን ማወቅ ሲባል አላህ መኖሩን ማወቅ፣ የዚህ ዓለም ባለቤት መሆኑን ማወቅና መቀበል፣ አድራጊ፣ ፈጣሪ፣ ሰጪ፣ ነሺ፣ ገዳይ፣ አንሺ፣ ብቸኛ የበላይ አምላክና አቻ የሌለው መሆኑን ማወቅና ከዚያም አምልኮ የሚባሉ ነገሮችን የዒባዳ አይነቶችን በሙሉ ለሱ ማድረግ ይሄ ነው ማለት ነው። በአላህ Subhanahu Wa Ta'ala አለማሻረክና ሐቁን ማወቅ ማለት ይሄ ነው። በሱ ላይ ጌትነቱን ማወቅ፣ ባህሪያቶቹን፣ ስሞቹን መቀበልና ማመን፣ ከዚያም አምልኮዎችን በአጠቃላይ ለሱ ብቻ ማድረግ አላህን ማወቅና ማመን የሚባለው ይሄ ነው ማለት ነው። ሌላኛው ጥያቄ አህካምን የሚመለከት ነው፣ ፊቅህን የሚመለከት ነው። ምንድነው የሚለው? አንድ ሰው ውዱ ትክክለኛ ይሆን ዘንድ መሟላት ያለበት ምንድነው የሚል ነው። ማንኛውም ሰው እንግዲህ ዒባዳ ማድረግ ግዴታው ነው። ከዒባዳ ደግሞ ዋናዎቹ ሰላት ነው። ሰላት ደግሞ ያለ ውዱ ስለማይሆን ይሄ ጥያቄ በጣም አስፈላጊ ጥያቄ ነው። ስድስት ነገሮች መጠበቅ አለባቸው። ፉቃሃ አልእስላም ፍሩድ አልውዱእ ብለው የሚያስቀምጧቸው የውዱ ግዴታዎች ይሏቸዋል። የመጀመሪያው ንያ ነው። ንያ ማለት ያው ሐሳብን ማስተካከልና ማሰባሰብ ማለት ነው። ቀጥሎ ያው ፊትን ከላይኛው ጫፍ እስከ ጺም ድረስ ያለውን ማዳረስ ነው። ቀጥሎ ደግሞ እጆችን እስከ ክርኖች ድረስ አለፍ ብሎ እንትኗን ማዳረስ ነው። ራስን ማበስ ነው። ራስን ሙሉ ለሙሉ ቢታበስ ከዚህ ጀምሮ ወደ ኋላ እንደገና ወደፊት ተመልሶ ቢደረግ የተሻለ ይሆናል። እግሮችን እስከ ቁርጭምጭሚት ድረስ ማጠብና ይሄን ቅደም ተከተል ጠብቆ ማከናወን ነው። የዛሬውን እዚህ ላይ እንጨርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።